ሰላም ጤና ይስጥልን። የተከበራችሁ የጎህ ቴሌቪዥን ተመልካቾቻችን፣ ከሀገር ውስጥ እንዲሁም ከባህር ማዶ አጫጭርና ዝርዝር መረጃዎችን ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መላኩ ደምሰው ነኝ። በኢትዮጵያ በተለያዩ አካባቢዎች 2000 የጤና ማዕከላትን ለመገንባት የጤና ሚኒስቴር ከሴቶችና ማህበራዊ ጉዳይ ሚኒስቴርና ከቦንጋ ዩኒቨርሲቲ እንዲሁም ሩሲያ ፓን አፍሪካ ፐብሊክ ፕራይቬት አጋርነት ለልማት የተሰኘ ግብረሰናይ ድርጅት ጋር የመግባቢያ ስምምነት ተፈራረሙ። ማዕከላቱን ለመገንባት ከ250 ሚሊዮን ዶላር በላይ የሚፈጅና ወጪውም በሩሲያ ፓን አፍሪካ ፐብሊክ ፕራይቬት አጋርነት ለልማት የሚሸፈን መሆኑም ተጠቁሟል። በስምምነቱ መሰረት ፕሮጀክቱ ለ5 ዓመታት የሚቆይና 2000 የጤና ማዕከላትን ለመገንባት እንደሚሰራ የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ተናግረዋል። የሩሲያ የፓን አፍሪካ ፐብሊክ ፕራይቬት አጋርነት ለልማት ግብረ ሰናይ ተቋም ዋና ስራ አስፈጻሚ ኦክሳና ማዮሮቫ ፕሮጀክቱ የዜጎችን ጤናማ ሕይወት ለማስጠበቅ አቅም የሚፈጥር ነው ብለዋል። ማዕከላቱ በዋናነት በእናቶችና ሕፃናት ጤና፣ በአረጋውያን፣ በወጣቶች እንዲሁም በወሊድ፣ በክትባት፣ በቤተሰብ እቅድና በስነ ተዋልዶ ጤና ላይ ትኩረት አድርገው ይሰራሉም ተብሏል። የብሔራዊ ባንክ የባንክ ዘርፉን የቁጥጥርና ክትትል ማዕቀፍ ለማጠናከር ያለሙ አምስት ማሻሻያዎች ማድረጉን አስታወቀ። ባንኩ ካደረጋቸው ማሻሻያዎች መካከል ማንኛውም ባንክ ለአንድ ተበዳሪ የሚኖረው አጠቃላይ የብድር ተጋላጭነት ከጠቅላላ ካፒታሉ ከ25% እንዳይበልጥ የተጣለው ገደብ ይገኝበታል ተብሏል። ማሻሻያ ያደረገው ባንኩ ባንኮች ተዛማጅነት ካላቸው አካላት ጋር በሚያደርጉት ግንኙነት አግባብ ባልሆነ መንገድ ብድር እንዳይሰጡ ለማድረግ፣ የጥቅም ግጭት ለመቀነስና ብድር በተገቢው መንገድ እንዲለቁ ለመቆጣጠር እንደሆነም ከብሔራዊ ባንክ ያገኘነው መረጃ ያመላክታል። ሐሰተኛ የመታወቂያ ሰነዶች በአሰራር ሂደቱ ላይ ችግር እያስከተሉ እንደሆነ ተገለጸ። በኢትዮጵያ ሐሰተኛ መታወቂያና የጋብቻ ውሎች በተደጋጋሚ እንደሚደጋገሙ የሰነዶች ማረጋገጫና ምዝገባ አገልግሎት አስታውቋል። ሀና ጌታቸው ተጨማሪ አላት።
የአገልግሎቱ የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ አቶ አለምሸት መሸሻ እንደገለጹት ወጥ የሆነ የመታወቂያ አሰጣጥ ስርዓት አለመኖሩ አገልግሎቱ ላይ ከፍተኛ የስራ እክልን እየፈጠረ እንደሆነ ተናግረዋል። በዚህም ምክንያት የዲጂታል መታወቂያ ምዝገባ ቢኖርም ሙሉ በሙሉ ወደ ስራ ባለመገባቱ ወጥ የሆነ የመታወቂያ አሰጣጥ ክፍተት መኖሩን አስታውቀዋል። አቶ አለምሸት መሸሻ አክለውም ሀሰተኛ መታወቂያና የጋብቻ ውሎች በተደጋጋሚ እንደሚያጋጥሙ ካመላከቱ በኋላ ዲጂታል የመታወቂያ ስርዓት ሙሉ በሙሉ ወደ ስራ ሲገባና ከመስሪያ ቤቶች ጋር የበይነ መረብ ትስስር ሲሻሻል ችግሩ ይቀረፋል የሚል እምነት እንዳላቸውም ተናግረዋል። በአሁኑ ሰዓት ከ27 በላይ የግልና የመንግስት ባንኮች ጋር ከፍትህ ሚኒስቴር፣ ከፌዴራል ቤቶች ኮርፖሬሽን እንዲሁም ከዜጎች ምዝገባና የነዋሪዎች አገልግሎት ጋር ትስስር በመፍጠር ውል በሚካሄድበት ጊዜ አስፈላጊውን የማጣራትና የጥንቃቄ ስራዎች እየተሰሩ እንደሚገኝም ጠቁመዋል። አቶ አለምሸት በመጨረሻም ተቋሙ ከፍተኛ የሆነ የሰው ኃይል እጥረት እንዳለበት አንስተው በተጨማሪም የመንግስት ተቋማት ቅጥርና ዝውውር መታገዱም ችግሩን እንዳባባሰው ተናግረዋል።
የድሬዳዋ ደረቅ ወደብና ተርሚናል የስራ እንቅስቃሴዎችን የሚያሳልጥና በ8 ሚሊዮን ዶላር ወጪ የተገነባው የኮሪደር አስፋልት መንገድ ተመረቀ። የኢትዮጵያ የባህር ትራንስፖርትና ሎጂስቲክ ኮርፖሬት ኮሚኒኬሽን መምሪያ ኃላፊ አቶ ደምሰው በንቲ ወደ ድሬዳዋ ወደብና ተርሚናል የሚመላለሱትን ከባድ ተሽከርካሪዎች ፈጣንና ቀልጣፋ አገልግሎት እንዲያገኙ የሚያስችል መሆኑን ተናግረዋል። ሰገነት ቡዛየው።
የድሬዳዋ ደረቅ ወደብና ተርሚናል የስራ እንቅስቃሴዎችን የሚያሳልጥ በ8 ሚሊዮን ዶላር ወጪ የተገነባው የኮንክሪት አስፋልት መንገድ ዛሬ ተመርቆ አገልግሎት መስጠት ጀምሯል። መንገዱን መርቀው ስራ ያስጀመሩት የኢትዮጵያ የባህር ትራንስፖርትና ሎጂስቲክ የስርጭት አስተላላፊነት ዘርፍ ምክትል ዋና ስራ አስፈጻሚ አቶ ምህረተአብ ተክሉን ጨምሮ ሌሎች የሎጂስቲኩና የድሬዳዋ አስተዳደር የአመራር አባላት ተገኝተዋል። በምረቃው ላይ የተገኙት የኢትዮጵያ የባህር ትራንስፖርትና የሎጂስቲክ የኮርፖሬት ኮሚኒኬሽን መምሪያ ኃላፊ አቶ ደምሰው በንቲ የኮንክሪት አስፋልት መንገዱ የደረቅ ወደቡን ከዋና መንገድ ጋር በማገናኘት ከፍተኛ ጠቀሜታ እንዳለው ተናግረዋል። 1.2 ኪሎ ሜትር ርዝመት ያለውና በ8 ሚሊዮን ዶላር የተገነባው መንገዱ ወደ ድሬዳዋ ወደብና ተርሚናል የሚመላለሱትን ከባድ ተሽከርካሪዎችን ፈጣንና ቀልጣፋ አገልግሎት እንዲያገኙ የሚያስችል መሆኑንም ጠቁመዋል። መንገዱ የወደቡን ሁለንተናዊ እንቅስቃሴዎች የሚያሳድግ መሆኑን ጠቅሰው ጠቅላላ የሎጂስቲክ እንቅስቃሴዎችንም ፈጣንና ቀልጣፋ ማድረግ ያስችላል ሲሉ ገልጸዋል። የደረቅ ወደቡና ተርሚናሉ ከአካባቢው ማህበረሰብና ከከተማው ጋር ያለውን ትስስር በማጠናከር የሕዝቡን ማህበራዊና የምጣኔ ሀብት እንቅስቃሴዎች እንደሚያሳድግም አቶ ደምሰው ተናግረዋል። በመንገድ ስራ ላይ ወጣቶች ጊዜያዊ የስራ እድል በማግኘት ለቀጣይ ሕይወታቸው የሚጠቅሙ የስራ ልምድ መቅሰማቸውንም አስረድተዋል። የኮንክሪት አስፋልቱ መገንባት ቀደም ሲል በጠጠራማና ኮረኮንች መንገድ ወደ ወደብ ተርሚናል ሲገቡ በተሽከርካሪዎቻቸው ላይ ሲደርሱ የነበሩ ችግሮች እንደሚፈታላቸው የገለጹት ደግሞ የከባድ መኪና አሽከርካሪ የሆኑት አቶ መሐመድ ኢብራሂም ናቸው። መንገዱ የስራ እንቅስቃሴያቸውን እንደሚያፋጥንም ገልጸዋል። የኮንክሪት አስፋልት መንገዱን የገነባው የቻይናው ሲቪል ኢንጂነሪንግ ኮንስትራክሽን ኮርፖሬት መሆኑም ታውቋል።
የበጀት ዓመቱ የግብርና ግብዓት አቅርቦትና የዘር ሽፋን ከፍተኛ ለውጥ የተመዘገበበት መሆኑን የግብርና ሚኒስተር ዶክተር ግርማ አመንቴ ገለጹ። የበጀት ዓመቱ የመጨረሻ የ100 ቀናት አፈጻጸም ግምገማ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ተካሂዷል። እሌኒ ዘሪሁን እንደሚከተለው ታቀርበዋለች።
በመድረኩም የግብርና ስራዎች አፈጻጸም በስፋት ውይይት የተደረገ መሆኑን የግብርና ሚኒስትር ዶክተር ግርማ አመንቴ ገልጸዋል። የ2015ና 16 የምርት ዘመን ከታቀደው እቅድ ጋር ተቀራራቢ የሆነ ምርት የተሰበሰበ መሆኑን አንስተዋል። በተለይም በበጋ መስኖ ስንዴ ልማት የላቀ ስኬት የተመዘገበ መሆኑን ጠቅሰው በዚህም 3 ሚሊዮን ሄክታር በዘር ተሸፍኖ 106 ሚሊዮን ኩንታል ምርት መገኘቱን ተናግረዋል። በበልግም 2.7 ሚሊዮን ሄክታር መሬት በዘር ለመሸፈን ታቅዶ 3.5 ሚሊዮን ሄክታር በመዝራት ከእቅዱ በላይ ተሳክቷል ነው ያለው። የግብርና ልማት ግብዓት አቅርቦት ዘንድሮ በከፍተኛ ትኩረት መሰጠቱን ጠቁመው በተለይም በአፈር ማዳበሪያ ግዢና ስርጭት የተሻለ አፈጻጸም መኖሩን አስረድተዋል። በዚህም ዓመት በ930 ሚሊዮን ዶላር የተገዛው 20 ሚሊዮን ኩንታል የአፈር ማዳበሪያ ከአምናው የ6.4 ሚሊዮን ኩንታል ብልጫ እንዳለው ገልጸዋል። የሌማት ትሩፋት መርሃ ግብር በርካታ ተጠቃሚ ያደረገና በዜጎች አኗኗር ላይ አመርታዊ ለውጥ ያመጣ መሆኑን አንስተዋል።
የተወደዳችሁ የጎህ ቴሌቪዥን ተመልካቾቻችን ለሰዓቱ ያዝናቸው ዜናዎች እንደቀጠሉ ናቸው። አሁን ደግሞ ከውጭ ወደ ያዝንላችሁ መረጃዎች እናልፋለን። የቡድን ሰባት ሀገራት መሪዎች በሐማስና እስራኤል እንዲሁም በዩክሬንና ሩሲያ ጦርነት ላይ ለመወያየት በጣሊያን መሰብሰባቸው ተሰምቷል። ስብሰባው ከዛሬ ጀምሮ ለ3 ቀናት የሚካሄድ ሲሆን የሰባቱ የበለጸጉ ሀገራት መሪዎች ስለ ሩሲያ፣ ዩክሬንና እስራኤል ሐማስ ጦርነቶች፣ የኃይል አቅርቦት፣ የሰው ሰራሽ አስተውሎት እንዲሁም ፍልሰትን አስመልክተው ይመክራሉ ተብሎ ይጠበቃል። የአሜሪካው ፕሬዚዳንት ጆ ባይደን ከካናዳ፣ ብሪታንያ፣ ፈረንሳይ፣ ጀርመን፣ ጣሊያንና ጃፓን አቻቸው ጋር በጋራ ጉዳዮቻቸው ላይ ለመምከር በየዓመቱ ይገናኛሉ። በዚህ ስብሰባም ፖፕ ፍራንሲስን ጨምሮ የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ፣ የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶሃን እና ሌሎች መሪዎችም ተገኝተዋል። የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ ስብሰባውን ይመራሉ ተብሎ እንደሚጠበቅም የዘገበው አፍሪካ ኒውስ ነው። በስብሰባው እጅግ ከሚጠበቁ ጉዳዮች መካከል የተያዙ የሩሲያ ንብረቶች ዩክሬንን ለመርዳት እንዲውሉ ሊተላለፍ የሚችል ውሳኔ እንደሚሆንም ተጠቁሟል። የእስራኤል የጦር አውሮፕላኖች በደቡባዊ ጋዛ የሂዝቦላህ የሮኬት ማስወንጨፊያ ጣቢያዎችን መደብደባቸውን አስታወቁም። የሊባኖሱ ቡድን በእስራኤል የአየር ጥቃት ለተገደለው ከፍተኛ አዛዡ ጠንካራ የአጸፋ እርምጃ መውሰዱንም ተናግረዋል። ስማቸው ታፈረ ዝርዝር አለው።
የእስራኤል የጦር አውሮፕላኖች በደቡባዊ ሊባኖስ የሂዝቦላ የሮኬት ማስወንጨፊያ ጣቢያዎችን ማውደማቸው ተገልጿል። ሂዝቦላ በትናንትናው ዕለት ከ250 በላይ ሮኬቶችን ወደ እስራኤል መተኮሷንም አስታውቃለች። የሊባኖሱ ቡድን ከእስራኤል ጋር የተኩስ ልውውጥ ከጀመረ ወዲህ በአንድ ቀን ውስጥ ከፍተኛ የሮኬት ጥቃት ማድረሱን ነው ምንጮችን ጠቅሶ ሮይተርስ የዘገበው። እስራኤል ከትናንት በስቲያ በደቡብ ሊባኖስ ጁያ በተባለ መንደር ውስጥ በስብሰባ ላይ የነበሩት የቡድኑ ከፍተኛ አዛዥ ታሊብ አብደላህና ሶስት ተዋጊዎች መገደላቸው ይታወሳል። ሂዝቦላ ለከፍተኛ መሪ ግድያ በወሰደው የበቀል እርምጃ በ8 ወራት ውስጥ ከፍተኛ መጠን ያለው ሮኬት አስወንጭፏል ነው የተባለው። ቡድኑ በእስራኤል ወታደራዊ ጣቢያዎች ላይ ያነጣጠረ 17 ጥቃቶችን ማድረሱንም አስታውቋል።
ኢንዘቲን፣ አድሚን እና ሮሜን በተባሉ ከተሞች የሚገኙ ወታደራዊና የቅኝት ጣቢያዎች ላይ የሚሳኤል ጥቃት ማድረሱንም አንስተዋል። የእስራኤል ጦር በበኩሉ ሂዝቦላ በትናንትናው ዕለት በርካታ ሮኬቶችን ቢተኩስም ተመተው መውደቃቸውንና የተወሰኑት የእሳት ቃጠሎ መሆናቸውን ገልጿል። ቡድኑ በእስራኤል ወደ ተያዘው የጎላን ኮረብታ 50 የሚጠጉ ሮኬቶችን ማስወንጨፉንና ከ90 በላይ ሮኬቶችን ከሊባኖስ ወደ ደቡባዊ እስራኤል መተኮሳቸውንም አረጋግጧል። በ8 ወራት ውስጥ ሂዝቦላ በአንድ ቀን በርካታ ሮኬቶችን ባስወነጨፈበት ዕለት የደረሰ ጉዳት ግን በዝርዝር አልተጠቀሰም። የእስራኤል ጦር ለሂዝቦላ የሮኬት ጥቃት በሰጠው ምላሽ በጀቶቹ የቡድኑ ሁለቱ የሮኬት ማስወንጨፊያ ጣቢያዎችንና ሌሎች ይዞታዎችን መደብደቡን ተናግሯል። የጋዛን ጦርነት መቀስቀስ የእስራኤልና የሊባኖስን ድንበር ከፈረንጆቹ 2006 ወዲህ ከባድ ውጥረት ውስጥ ከቶታልም ተብሏል። ለፍልስጤሙ ቡድን ሐማስ አጋርነቱን ያሳየው ሂዝቦላ በፈጸማቸው ጥቃቶች 18 የእስራኤል ወታደሮችንና 10 ንጹሐን ተገድለው በድንበር ከተማ የሚገኙ በመቶ ሺህ የሚቆጠሩ እስራኤላውያን ተፈናቅለዋል። እስራኤል በወሰደቻቸው የአጸፋ እርምጃ ከ320 በላይ የሂዝቦላ ተዋጊ መገደላቸውንና የቡድኑ ወታደራዊ ጣቢያዎች መውደማቸውን ትገልጻለች። ቴልአቪቭ ሂዝቦላ ጥቃቱን ካላቆመች እግረኛ ጦሬን አስገባለሁ በማለት ብዝትም ተጨማሪ የጦር ግንባር ከመፍጠር ይልቅ የአየር ጥቃቱን ማጠናከር ሳትመርጥ አልቀረችም ተብሏል።
ሩሲያ ኃይሏን ለማሳየት የላከቻቸው የጦር መርከቦች ከአሜሪካ አቅራቢያ ወደምትገኘው ኩባ ደርሰዋል ተባለ። መርከቦቹ ከዩናይትድ ስቴትሷ ፍሎሪዳ ግዛት 145 ኪሎ ሜትር ርቀት ላይ ባለው ሃቫና ቤይ የባህር ዳርቻ ሲደርሱ የኩባ የውጭ ጉዳይ ሚኒስተር ተቀብለዋቸዋል ተብሏል። አሚን ሹቢሴ።
በዩክሬን ጦርነት ምክንያት ከምዕራቡ ዓለም ጋር ውጥረት ውስጥ የገባችው ሩሲያ በኒኩለር ኃይል የሚንቀሳቀሰው የባህር ሰርጅን ጨምሮ አራት መርከቦቿ ኩባ ደርሷል። የኩባ ውጭ ጉዳይ ሚኒስቴር በበኩላቸው መርከቦቹ የኒኩለር መሳሪያ እንዳልያዙ እና ለ5 ቀናት የሚቆይ ጉብኝት እንደሚያደርጉ ጠቅሰው በአካባቢው ስጋት እንደማይፈጥሩ ተናግሯል። የአሜሪካ የባህር ኃይል የሩሲያ መርከቦች ወደ ኩባ መቃረባቸውን ተከትለው የባህር ላይ ድሮኖችን በመጠቀም ጉብኝቱን ለመሸፈን መሞከራቸውን ሲቢኤስ የዜና ወኪል ዘግቧል። የሩሲያ መከላከያ ሚኒስቴር በሰጡት መግለጫ የመርከቦቹ ሰራተኞች እንዲያርፉና ከአካባቢው መስህቦች ጋር እንዲተዋወቁ እንጂ ጉብኝቱ ይፋዊ እንዳልሆነ ተናግሯል። ሩሲያ ከዚህ ቀደም የጦር መርከቦቿን ወደ ኩባ በተደጋጋሚ ትልካለች። ሁለቱ ሀገራት ለረዥም ጊዜ የቆዩ አጋርነትን ቢኖራቸውም የአሁኑ ልምምድ ከበፊቱ ይለያል ተብሏል። በምዕራባውያኑ በኩል እንደ አውሮፓውያኑ አቆጣጠር ሩሲያ በዩክሬን ላይ ባካሄደችው ወረራ ምክንያት ከአሜሪካ ጋር ያላትን ፍጥጫ እየጨመረ በመጣበት ወቅት መሆኑ ሞስኮ ይህን እርምጃ የወሰደችው ፍርሃትን ለማንገስ ያደረገችው ነው ተብሎ ተተርጉሟል። የአሜሪካ ባለስልጣናት ጉብኝቱን እንደሚያውቁ ጠቅሰው ለአሜሪካ ስጋት ሆኖ እንደማይቆጠር ጠቁሟል። ባላቸው መረጃ መሰረት በኒውክለር ኃይል የሚንቀሳቀሰው የባህር ሰርጅ መርከብ የኒውክለር መሳሪያ እንዳልያዙም ገልጿል። ጉብኝቱ ለኩባ መንግስትና ለሶቪየት አጋሯ ቬንዙዌላ ወሳኝ የድጋፍ ምልክት ነው ተብሏል። የጦር መርከቦቹ በሃቫና የሚኖራቸውን ጉብኝት ካጠናቀቁ በኋላ ወደ ቬንዙዌላ ሊያቀኑ እንደሚችሉም ተገልጿል። መርከቦቹ ቀደም ሲል በአትላንቲክ ውቅያኖስ ላይ የሚሳይል ልምምድም አድርጓል።
አሜሪካ በሩሲያ ባንኮች ላይ ያነጣጠረ አዲስ ማዕቀብ መጣሏን ተከትሎ ሩሲያ የዶላርና ዩሮ ግብይቶችን ላለማካሄድ መወሰኗን የገለጸች ሲሆን ከሁለቱ ውጪ በሌሎች መገበያያ ገንዘቦች ግን ግብይት እንደሚቀጥል አስታውቃለች። ብሩክታዊት ወርቁ ዝርዝር አላት።
ሶስተኛ ዓመት ላይ የሚገኘው የዩክሬንና ሩሲያ ጦርነት አሁንም እንደቀጠለ ሲሆን አሜሪካ በሩሲያ ላይ አዲስ ማዕቀቦቿን ጥላለች። የሩሲያ ባንኮች ላይ ያነጣጠረው አዲሱ የአሜሪካ ማዕቀብ ሞስኮ ከሌሎች ሀገራት ጋር ያላትን የውጭ ንግድ ለመጉዳት ያለመ እንደሆነ ሮይተርስ ዘግቧል። የሩሲያ ምርት ገበያም በዶላርና ዩሮ የሚደረጉ ግብይቶችን ላለማካሄድ መወሰኑን የገለጸ ሲሆን ከሁለቱ ውጭ በሌሎች መገበያያ ገንዘቦች ግን መገበያየቱን እንደሚቀጥል አስታውቋል። ሩሲያ ከዩክሬን ጦርነት በኋላ የመገበያያ ገንዘቧን ከዶላርና ዩሮ ጥገኝነት የማላቀቅ እርምጃዎችን ስትወስድ እንደነበረ የሚታወስ ሲሆን ሩሲያ ካደረገቻቸው የንግድ ልውውጦች ውስጥ 53 በመቶውን በቻይና ዩዋን ያደረገ ሲሆን ቀሪው ደግሞ ዶላርን ጨምሮ ዩሮና የሌሎች ሀገራት መገበያያ ገንዘብ አድርጋለች። በአሁኑ ወቅት የሩሲያ መገበያያ ገንዘብ የሆነው ሩብል ከዶላር አንጻር በቀን 1 ቢሊዮን ሩብል በመገበያየት ላይ ስትሆን ከዩሮ አንጻር ደግሞ 300 ሚሊዮን ዩሮ እንዲሁም በዩዋን ደግሞ 800 ሚሊዮን ሩብል በመገበያየት ላይ ትገኛለች። አዲሱ የአሜሪካ ማዕቀብ የቻይናውን ዩዋን ተፈላጊነት ከፍ በማድረግ ለቤጂንግ ጥቅም የሚያስገኝ ሲሆን፣ የሩሲያ ሩብል ደግሞ የዋጋ መቀነስ ሊያጋጥመው እንደሚችል ተጠቁሟል። የሩሲያ ምርት ገበያ ባወጣው መግለጫ አሜሪካ የኢኮኖሚ ማዕቀብ ልትጥል እንደምትችል ይጠበቅ ነበር ያለ ሲሆን፣ ለዚህም ሲባል ከተለያዩ ሀገራት ጋር አስቀድሞ የንግድ ልውውጥ በማድረግ ላይ መሆኗን አስገንዝቧል። የቡድኑ ሰባት ሀገራት መሪዎች ጉባኤ በጣሊያን በመካሄድ ላይ ሲሆን፣ በተለያዩ የአውሮፓ ሀገራት የታገዱ የሩሲያ ንብረቶችን ማስያዣ በማድረግ ለዩክሬን 50 ሚሊዮን ዶላር ብድር ለመስጠት ተስማምቷል ተብሏል።
የተወደዳችሁ የጎህ ቴሌቪዥን ተመልካቾቻችን፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ከዜናዎቹ ጋር እኔ መላኩ ደምሰው አብሬያችሁ ቆየው። ቀሪ የጎህ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ቆይታ።